ገባኝ። እሺ ገባኝ። ስለዚህ ማንኛውም ገንዘብ ሊያስገባልን የሚችል ስራ ለመስራት ዝግጁ መሆን አለብን። እሺ፣ ሰምቻለሁ ወንድሜ። በልቸው በቃ ምንም አልተፈጠረም።
ማለት
ወንድሞቻችን ስራ ፍለጋ እንደሄዱ ታውቅ የለ? ከዛ እንግዲህ እንደሰማሁት ማንም ሰው ከኛ ጋር መስራት አይፈልግም።
አይ
ወደ ቤት አገባም እንዴ? ምንም አልገባኝም። ልጅህና ሚስትህን አገኛቸዋለሁ ስትል አልነበረ እንዴ? ምን ተፈጠረ?
ቆይ አገኛቸዋለሁ፣ ግን መጀመሪያ ማውራት አለብን።
ከማን ጋር?
እንኳን ደህና መጣ።
እንኳን ደህና ቆየሽኝ እማዬ። ኦ እንዴት ነሽ?
ውይ ተመስገን መጣ ያማች።
መጥቻለሁ። ከዚህ በኋላ የትም አልሄድም።
በደንብ እየኝ። ከዚህ በኋላ መቼም አትሄድም።
እና ተመለስክ?
ተመለስኩ።
አገኘኸው?
አግኝቼዋለሁ።
አድርግ ያልኩህን አደረግ?
አዎ።
እፎይ። ወደ ውስጥ ግባ ልጄ። ሳዴት፣ አንድ ሳህን አምጭና ጨምረሽ አቅርቢ። በያ ሂጂ ልጄ።
አትሂድ።
ምግብ ቀርቧል። የመጣሁት እራት ደርሷል። ውረጂ ልልሽ ነው።
እኔ ለራት ታች እንድወርድ?
አዎ።
በቃ ለዚሁ ነው?
አዎ ነው።
ቆይ ለምን እዚያ መጣኸኝ?
ከአደጋ ልጠብቅሽ።
ከምንድን ነው የምትጠብቀኝ?
ልታስቢያቸው የማትችያቸው ብዙ ነገሮች አሉ።
ስለዚህ በተዘዋዋሪ እስረኛ ነኝ ማለት ነው።
እንደዛ ማሰብ ከፈለግሽ ትችያለሽ።
በቃ እንደዚህ ነው።
እሱን ወሬ በኋላ ማድረግ አንችልም ነይር?
ለምን? ከትንሽ ቀናት በኋላ ልታፈቅረኝ የምትችልበት እድል አለ ማለት ነው።
ለምንድን ነው እንዲህ የምታደርጊው? ለምንድን ነው ሁሌ ይህንን ነገር የምናነሳው? ለምንድን ነው ከሆነው በላይ የምናባብሰው?
እኔ ነኝ እንደዛ የማስበው? ስማ፣ ነገሩን ልታገለው ነበር። ከሐኪም ቤት ነው ይዘኸኝ የመጣኸው። እጄን ይዘህ ነው እዚህ ያመጣኸኝ። አንድም ነገር አልተናገርክም። ግን የማባብሰው እኔ ነኝ። ጀግና፣ የምር ጀግና ነህ ያማች።
ማውራት ፈልገሽ ነው? እሺ፣ ይኸው በቃ እናውራ። ይህን ልጅ ፈልገሽው ነበር አይደል? በሁሉም ሁኔታ እፈልገዋለሁ ብለሽ ነበር። ተሳሳትኩ?
እሱማ አዎ፣ ግን
ግን ብሎ ነገር የለም። የኔ ህይወት ይሄ ነው። ህይወቴ ይኸው መተሽ አይተሽው ተረድተሻል አይደል? ተስፋ መቁረጥ አልፈልግም ብለሻል። እሱንም መቃወም አልፈልግም። አዎ የምለው ነገር አለ፣ ግን ዋናው ትፈልጊያለሽ ወይስ አትፈልጊም የሚለው ነው። የማትፈልጊውን ነገር እንድታደርጊ አላስገድድሽም።
ግን የኔ ህይወት ይሄ ነው ነሂር።
ትንሽ አስቢበት፣ ከዛ በኋላ እናወራበታለን። እሺ ተግባባን?
በህልምህ አንድ ላይ ሆነን ነበር ያማች። አልረሳኸውም አይደል? ምን አይነት እንደሆነ በትክክል አላውቅም፣ ግን አንድ ላይ ሆነን ይሄንን ህልም አልመህ ነበር። ስለዚህ አንተም ማሰብ አለብህ።
በድጋሚ ስለ ሁሉም ነገር በጣም አመሰግናለሁ።
ምንም ችግር የለውም። ኤፍሱን፣ ግልጽ ሆኜ ላውራሽ።
ደስ ይለኛል።
አሁንም ቢሆን ስለ አንቺ ምን ማሰብ እንዳለብኝ አላውቅም። ትንሽ ጊዜ ያስፈልገኛል። ስለዚህ ለተወሰነ ጊዜ ብቻሽን ተውሻለሁ።
ምን ማለት ነው?
በሌላ መንገድ አትዩ። ጠባቂዎቼ ሁሌም አብረውሽ ይኖራሉ። ግን ከዚህ በኋላ ልታይኝ ከፈለግሽ አንቺ ራስሽ ጥሪኝ። ያልኩሽ ነገር ግልጽ የሆነልሽ ይመስለኛል አይደል እንዴ?
አዎ፣ በጣም ግልጽ ነው።
አመሰግናለሁ።
ደህና እደር። በቃ እንሂድ ኦማር።
ለራት አልመጣህም ልጄ?
አልራበኝም።
ነሂርም አልመጣችም።
እሷም አልራባት።
ያማች፣ ለምን እየተፈጠረ ስላለው ነገር አትነግረኝም? ነሂርን ያመጣሃት አንተ ነህ። ማናት? ምንድናት? ጁማሌ የት ነው ያለው? ዳምላ የት ናት? አካንስ?
ሁሉንም ነገር አስተካክለዋለሁ። አሁን ይቅርታ አድርጊልኝና ልሂድ። ደግሞ ስለ ነሂር
እሷን ይዤ እዚህ ከመምጣት ሌላ ምንም ማድረግ አልቻልኩም እማዬ።
ምክንያቱም የኔን ልጅ ስላረገዘች ነው። ወደ ቤት ተመለሽ?
መንገድ ላይ ነኝ።
መጣሁ።
ጠባቂዎቹን በሬ ላይ አቁመዋል።
እመጣለሁ አልኩ።
እኛ እንዴ?
እና
እና ምን?
ለምን መጣህ?
ለምን መጣሁ? አንቺ ጋር ነው የመጣሁት። ልጄ ጋር ነው የመጣሁት ሳዴሽ።
እንዲህ ቀላል ነገር ነው አይደል?
አይደለም ሳዴሽ፣ በጭራሽ ምንም ቀላል ነገር አይደለም። ቀላል አልነበረም።
ለወራት እዚህ አልነበርክም። ለፍቺ ፍርድ ቤት አመልክቼ ነበር፣ ግን ፍርድ ቤት ራሱ መገኘት አልቻልክም። ከዛ አሁን እዚህ መጥተህ ምንም እንዳልተፈጠረ ነገር አንቺ ጋርና ልጄን ለማየት ነው የመጣሁት ብለህ ትጫወትብኛለህ አይደለ? እንደዛ ነው።
ምን ማለት እችላለሁ ሳዴት? ምን ልበል?
ምንም አትበል።
ቆይ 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 ቆይ፣ አትሂጂ እባክሽ፣ እንደዚህ አታድርጊ።
በአንድ ደብዳቤ ሳሊ፣ አንድ ደብዳቤ ትተህልኝ ነው የሄድከው። እርሽኝ አልከኝ፣ አልቻልኩም። አትጠብቅኝ አልከኝ፣ ጠበቅኩ። በጣም ብዙ ጠበቅኩ። ቀንና ሌሊት ስጠብቅህ ነበር። ከዛ ሁሉንም ነገር አሰብኩትና ተስፋ ቆረጥኩኝ።
ተመልሻለሁ።
ተመለስክ። ጭራሽ አልደወልክም። ስለ እኔ ምንም አትጨነቅም ነበር። መሄድ ስለፈለክ ብቻ ሄድክ። ከዛ አሁን ደግሞ ተመልሰህ መጣህ አይደለም? ሁሌ እንደዚህ ነው የሚሆነው?
አዎ ሳዴሽ፣ ተመልሻለሁ።
ይሄ እስከ መቼ ነው የሚሆነው ሳሊ? እንዲህ ሆነን የምንቀጥለው እስከ መቼ ነው? የሆነ ቀን ጠዋት ላይ ስነቃ ላትኖር ትችላለህ፣ ከጎኔ ላትኖርም ትችላለህ አይደል? አውቃለሁ። ድጋሜ ጭንቀት ውስጥ እገባለሁ። አልጠጣም፣ አልበላም፣ አልተኛም። እስከ ጠዋት ድረስ ልቤ ሲመታ እያዳመጥኩ አድራለሁኝ። ተሰቃይቻለሁ። ከዛ የሆነ ቀን ደግሞ ተመልሰህ ትመጣና መንገድ ላይ ቆመህ አይሃለሁ አይደል? ምናልባትም ጭራሹኑ ላላይህ እችላለሁ፣ ግን በዛ በኩል ሳልፍ እንደማይህ አምናለሁ። አንተን ለማየት መንገድ ለመንገድ ስዞር እገኛለሁ። እንደዛ ነው አይደል የምታስበው ሳሊ? እንደዛ ነው አይደል? ተወይ በቃ ሳሊ፣ እባክህ በፈጣሪ ስም ይዣለሁ። ተወይ፣ ለዚህ ጥንካሬ የለኝም።
ነይ
እባክህ ሳሊ፣
ነይ ወደ እኔ። በቃ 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 በቃ፣ ይኸው ተመልሻለሁ ሳዴሽ። ቃል እገባልሻለሁ። ከዚህ በኋላ የትም አልሄድም፣ ቃሌ ነው። እሺ
ሳሊ እባክህ ከዚህ በኋላ ትተኸኝ አትሂድ። እባክህ ሳሊ ትተኸኝ አትሂድ።
እሺ ሳዴሽ።
እንኳን ደህና መጣ።
አመሰግናለሁ። ጣፋጭ አምጥቻለሁ።
የምን ጣፋጭ ነው? ይሄ ክብ ነገር ጣፋጭ ነው?
ስሙን ዝቅ አድርገሽ አትጥሪው። እንዲህ አይነት ቆንጆ ጣፋጭ የለም። ከዚህ በፊት በልተሽ አታውቂም።
አዎ በልቼ አላውቅም።
እንኪ። ወደድሽው?
በጣም ይጣፍጣል።
እንዴት ላይጣፍጥ ይችላል? ልጅነቴ እንደዚህ ነበር። በቃ
ምን ማለት ነው?
8 ዓመቴ አካባቢ ነበር አባቴ የሞተው። እናቴ ቤት ውስጥ በመስራት ልብስ በማጠብ እኛን ለማብላት ትሞክር ነበር። ጣፋጭ ነገር አይደለም ዳቦ የምንገዛበት ገንዘብ እንኳን አልነበረንም። ባጭሩ ልጅነቴ እዛ ሰፈር ውስጥ ቡና መፍጫ ፊት ለፊት ጣፋጭ የሚሸጥ ሰውዬ ነበር። ብቻ ሁል ቀን ጣፋጮቹን ትሪ ላይ በትክክል ይደረድራቸው ነበር። ከዛ በደንብ ማር ያፈስባቸዋል። በጣም ብዙ ማር ይጨምርበታል ይጨምርበታል። ስናየው እንዲያስጎመጀን መሆኑ ነው። በየቀኑ በዛ በኩል አልፍ ነበር፣ ግን ምንም ቢፈጠር ወደ እሱ ዞሬ አላይም። ፊቴን አዙሬ ነበርም አልፈው።
እንዳያምረኝ አላየውም ነበር። የሆነ ቀን ማንም እንዳልቆመ አየሁ። ሻጩ ካፌ ውስጥ ይሁን ቁማር እየተጫወተ ወይም ደግሞ እያወራ ይሆናል፣ ብቻ አላውቅም። በአሁኑ ፊቴን ወደዛ ዞርኩ። ጣፋጮቹን ብቻ ነበር የማየው። አየሁ አየሁ፣ ሻጩ ውስጥ ይኖራል ወይስ አይኖርም? ሻጩ ውስጥ ይኖራል ወይስ አይኖርም እያልኩ በፍጥነት አንዱን አንስቼ ከአካባቢው ተሰወርኩ። አንዴ እንኳን አልዞርኩም። ይሄ አስቢው የመጀመሪያ ህገ ወጥ ስራዬ ነበረ። በደንብ ስርቅ ልበላው ተዘጋጅቼ ነበር፣ ግን አንድም መግመጥ አልቻልኩም። ሲታይ በጣም ያምራል። ከዛ አንዴ ገመጥኩት፣ ግን ማሩ ጎሮሬን አቃጠለኝ። ድጋሚ መግመጥ ፈልጌ ነበር፣ ግን አቃተኝ። እናቴ በጣም ትዝ አለችኝ። እሷም አብራ የምትበላ ብዬ አሰብኩ። ከዛ ለእናቴ ወሰድኩላት።
ከዛ ምን አደረገች?
እንደ ሰረኩት ገባታ። ደህና አድርጋ በጥፊ አላሰችኝ። ወስዳ መንገድ ላይ ወረወረችው። ከዛን ቀን ጀምሮ ሁሌም እዛ ጣፋጭ ሳይ ሁሉንም እገዛለሁ።
ያመለጠህን እያካካስክ ነው።
እንደዛ ነገር። ግን ሌላ ነገር ልንገርሽ፣ የትኛውም ነገር ቢሆን መጀመሪያው አይጣፍጥም። ይሄን ካልበላሽማ የዓለም አንደኛውን ክባብ አልበላሽም።
ኧረ ምን ነካህ? በልቼ አውቃለሁ።
አይ በእርግጠኝነት አልቀመሽውም። አድናን ምግብ ሰሪውን ታውቂዋለሽ?
አላውቀውም።
አየሽ፣ አልቀመሽውም። ኢስታንቡል ውስጥ አንደኛ ክባብ የሚሰራው እሱ ነው። ከአዳና የመጣ ነው። ቼንጎ አካባቢ ትንሽዬ ቤት አለችው። ብቻ ምግቡ ከ10 10 ነው።
በጣም አስጎመጀኸኝ። አሁን መቅመስ አማረኝ።
አሁን ማግኘት አንችልም። ምድጃውን ያቀዘቅዛል። ግን ለነገ እራት ወስድሻለሁ።
እራት?
አዎ እራት። ምን ነው እኔና አንቺ እራት ብንበላ ምን ችግር አለው? ምን ይሄ ያስደንቃል። እሺ እንሄዳለን አይደል? እሺ እንሄዳለን በቃ።
አሁን ማውራት እንችላለን ራምዚ? ምን ትላለህ ጀግናው?
ማሱን ማሱን፣ ቆይ ሁሉንም ነገር ልንገርህ። አንዴ ቆይ።
ለነገሩ የታወቀ ነው። ልክ ንፋሱ ሲነፍስ መናገር ጀመርከ።
እንዳትጠጋኝ! ከዚህ በላይ እንዳትጠጋኝ፣ እንዳትጠጋኝ ብያለሁ።
ምን እንዳይመጣ ነው? ምን ነው አልበቃም እንዴ?
ገና አልጀመርኩም።
ምንድን ነው የምትጀምረው?
ይሄ ቦታ ደሬ ይባላል ማሱን። ይሄ የኔ ግዛት ነው።
ኧረ እባክህ።
ማህሱን፣
የእውነት እነሱ አንተን ከኔ የሚጠብቁ መስሎ ነበር? ንገረኝ፣ እንደዛ ነው ያሰብከው?
ተወው፣ ንፋሱ ይነፍሳል።
ኩዞዎች!
እንዳትጠጉኝ! ተው!
በጣም አስደነገጥከኝ እኮ።
እያየሁሽ ነበር። ልቀሰቅስሽ አልፈለግኩም።
ደህና ነህ?
ደህና ነኝ። ከዚህ በኋላ እዚህ አልመጣም።
የተፈጠረ ነገር አለ?
እኔ
ተናገረው።
ከአንቺ በፊት አንዲት ሴት ሕይወቴ ውስጥ ነበረች።
ለእኔ ምንም አይነት ማብራሪያ መስጠት አይጠበቅብህም።
ግዴታዬ ነው። አይኖችሽ የዛ ምሽት ጥዬሽ ከሄድኩ በኋላ እንዴት ነው የምመለሰው ብዬ ሳስብ ነበር። በጣም የጨነቀኝ ነገር ያ ነበር።
ያማች በቃ
ገና አልጨረስኩም። እይኝ፣ አንቺ ለእኔ ኤፍሱን ያንን ሁሉ ነገር ነግረሽኝ ራሱ ከዛ መልሼ ለራሴ እንዴት ነው ከዛ ሁሉ ነገር በኋላ ከአንቺ ጋር የምሆነው አልኩ።
እሺ፣ እዚህ ጋር ይብቃን። ከዚህ በላይ አናወራበት።
ልትረጅኝ ይገባል። ብዙ የምልሽ ነገር አለ፣ ግን ደግሞ መሄድ አለብኝ።
ስለዚህ ሂዳ በቃ።
ከልብሽ ነው? ከልብሽ ነው? ምንም አይመስልሽም አይደል? መልሽልኛ።
እና አትጩህብኛ።
ምንም አልጮኩም።
ሁሌም ቢሆን እንደዚህ ነሽ።
እንዴት?
ስትጎጂ ለመደበቅ ሰውን በንግግር ሁሌ ነው የምታስቀይሚው።
አላስቀየምኩም እና ደግሞ አልተጎዳሁም።
እኔ ግን ተጎድቻለሁ። ቢያንስ አንዴ እንኳን አንዴ አንዴ አይኔን እንደገለጥኩ ጸጉሬን ብታሻሽኝ ደስ ይለኝ ነበር። አንዴ እንኳን። እኔ የአባቴ ልጅ ነኝ። ልክ ነው።
ግን ይኸው እሱ የዛኔ ለሰራቸው ስህተቶች
እድሜ ልኬን ብዙ እየከፈልኩ ነው። እስካሁን ከፍያለሁ። ይኸውልሽ ራሱን ስህተት መስራት አልችልም። አስቢው፣ እንዴት ልፈልገው እችላለሁ?
ነሂር፣
አሁን ያልኩሽ ሴት እርጉዝ ናት። አልችልም። አልጎዳሽም። አንቺንም እሷንም።
ጭንቅላትሽን አታወዛውዢ፣ የሆነ ነገር በይኝ እንጂ ምንም አትይኝም።
እሺ ሂድ አማች።
ከተለያየን በጣም ረጅም ጊዜ ሆነን አይደል ራምዜ?
ተሳሳትኩ? ምን ማድረግ እንዳለብህ ማሱን ነገረ?
ነግሮኛል።
ተቃውሞ አለ? እሺ፣ ቤት ሂድና ዕቃህን ሰብስብ። ፊት ላይ በረዶ አድርግ። በተለይ ደግሞ እዚህ ጋር።
ቆይ ሙሉ ሱፍ አለህ እንዴ?
ከረቫትስ? ጥሩ። ዛሬ እንደዛ ለብሰህ እንዳይ እፈልጋለሁ። አመሰግናለሁ።
ምንም አይደል። አንተ ብቻ አዘዘኝ። በፈለግከው ሰዓት ደውል፣ አድርግልኝ ብለህ ጠይቀኝ። ምንም ነገር ቢሆን አደርግልሃለሁ።
ብዙ አርቃ አታለ። ይሄ አንድ ጊዜ ጉዳይ ነው።
እርግጠኛ ነህ?
ሌሎችም እየመጡ ነው።
ሂድን ያለው በቃ ሂድ።
እሺ እሺ።
ወንድሜ፣ ከጎን ወንድሜ።
ደህና አደርክ ጎረቤቴ።
ኦ ዛሬ ደስታ ይነበብብሃል።
እንዴት አልደሰት? ልጄ ውትድርና ሊያገለግል ከመሄዱ በፊት እኮ አገኘሁት።
ተመስገን።
አዎ ተመስገን ነው። አንተስ እንዴት ነህ? ትንሽ የደከመ ትመስላለህ። ከባድ ምሽት አሳለፍክ እንዴ?
አትጠይቀኝ እባክህ። የት ልትሄድ ነው?
አማቼ ጋር። ምን ነው የጀግናው አቶ ጁማሊ የተባረከ ፊት እንዳይናፍቀን ሄጄ ወደ ቤቱ ልመልሰው እንጂ።
የማግዝ ነገር አለ?
ማን አንተ ልትረዳኝ? አንተ እኔን? ጭራሽ አታስበው እባክህ። ከአንተ ጋር ምንም አይነት ስራ ከሰራው መጨረሻ የማላቃቸውን ሰዎች አንቄ ነው የምገኘው። መኪናዬም በጥይት ይደበደባል።
እሱ ሰው ልክ ነህ።
አየህ፣
9 ሰዓት ፍርድ ቤት እንገናኛለን።
እሺ። ስማኝ አባቴ ልጅ፣
ተጠንቀቅ።
አዎ አንተም ተጠንቀቅ።
አመሰግናለሁ። እጅሽ ይባረክ ልጄ።
መልካም ቡና፣ መልካም ቡና።
ያለው ሁኔታ ይሄ ነው ወይዘሮ ሱልታን። ቤታችን ውስጥ ረጅም ጊዜ ቆየች። አሁን ካራካ የቤታችን ትንሽ ልጅ ሆናለች። እውነት ለመናገር እኔም ከራሴ ልጆች ለይቼ አላያትም። እድሜ ለሷ የልጆቻችንን ሕይወት አድናለች።
አዎ ልክ ነው።
እናም እንደሚዋደዱ ልነግራችሁ ነው። እንደ ተስማሙ በጣም ያስታውቃል። ይህን የምለው አዘር ልጄ ስለሆነ ሳይሆን እውነታ ስለሆነ ነው። ሐቀኛና ጥሩ ልጅ ነው። ደግሞም ሁለቱም በጣም እንደተዋደዱ ያስታውቃል። እናም እዚህ ያለውን ነገር ብንጨርስና በሁለቱም ጎን ያለውን ጠላትነት እዚሁ ላይ ብናስቆመው በጣም ደስ ይለኛል። ማለቴ በእነሱ ምክንያት ቢሆን ጥሩ ነው።
አንድ ቃል እንዳትናገሪ እማዬ። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ ልጄ።
ከይቅርታ ጋር ለብቻችን እንድናወራ ትፈቅጂልናለሽ?
በሚገባ ልጄ። እሺ፣
እኔ እስከ በር ልሸኝሽ።
ይቅርታ አድርጊልኝ።
አረ ምንም ችግር የለውም።
ቆይ ምን እያደረግሽ መሆኑ ነው?
ምን አደረግኩኝ?
ምን ተፈጠረ?
እኔ ምን አውቄ።
በጭራሽ ሊፈጠር አይችልም።
እርስ በርስ ይዋደዳሉ እኮ ልጄ።
ነው አይደል? ካራካ ከዚህ በኋላ እዛ ሰውዬ ቤት አንድ ሌሊት አታድርም። ይሄ ጉዳይ እዚህ ጋር ያልቃል። ተግባብተናል አይደል እማዬ? ተግባባን?
ያማች
ወይዘሮ ሱልጣና፣ ጉዳዩ እዚህ ጋር ያበቃል።
ወይ አምላኬ! የት ነው?
እዚህ።
ስማኝማ፣ ትክክለኛው ቤት ፊት ለፊት እንደሆንክ ግን እርግጠኛ ነህ?
አዎ ወንድሜ፣ ሰውየውን ከቤተ ሙከራ ሲወጣ ነው ተከትዬ የመጣሁት። እዚህ ነው የገባው። ከጠዋት ጀምሮ አልወጣም።
ጥሩ። ሁሌ ግን አንተን ማመን አንችልም ታውቃለህ።
እንደውም ይኸውና ያልኩ ሰውዬ ይኸውና ወንድሜ፣ ይኸው ይሄ ነው። እሺ
ገባኝ። እሺ ይቅርታ አንዴ ጌታዬ።
አቤት።
ብታይ አንድ ተመራማሪ ያስፈልገን ነበር የኔ ወንድም። ፊርማ ማመሳከር ስራ ላይ ልምድ አለህ አይደለም?
አዎ። ምንድን ነው
በልና ልትፈርምልኝ ትችላለህ።
እንዴ? ምን እያደረክ ነው ወንድሜ?
እባክህ ለ2 ደቂቃ ብቻ አንዴ እናውራና።
ልቀቀኝ! እጭ ልቀቀኝ አልኩ።
ምን ጉድ ነው? በቃ የግድ ይህንን ማሳየት ያስፈልገኛል? እንደ ዘመናዊ ሰው ማውራት አልችልም? አምላኬ ሆይ በል መኪና ውስጥ ግባ።
መኪና ውስጥ ግባ።
ቆይ ከእኔ ምን ፈልጋችሁ ነው?
ወደ ውስጥ ግባና እናወራለን።
ትንሽ ቁጭ ብትል እነግርህ ነበረ፣ ግን አንተ እንድናወራ እየፈቀድክልን አይደለም።
ተጠጋ፣ ወደ ውስጥ ተጠጋና ተቀመጥ።
እንዴት ያለ ጉድ ነው እባካችሁ!
አወሩ እንዴ?
አይ ወንድሜ።
ክፈተው። ጡዘታችሁ ለቀቃችሁ? በለው በለው በለው። አሁንም አታወሩም አይደል? ማንን ከእኔ ደብቃችሁ የምታኖሩ መስሏችሁ ነው? የትም ሊያመልጥ አይችልም። እዚህ ሰፈር ውስጥ ይሄንን ያስገባውን ሰው እውነቴን ነው አገኘዋል። እሺ ጥሩ። ስለዚህ በቃ ከእናንተ ውስጥ አንድ ሰው መጥቶ ሁሉን ነገር አንድ በአንድ እስኪናገር ድረስ ወደ ውጭ አትወጡ። በጭራሽ ፀሐይ እንድታዩ አልፈቅድላችሁ። ሳትናገሩ እስከ መቼ እንደምትቆዩ በደንብ አስቡበት። የመቲን ዜና አለ?
የለም ወንድሜ፣ ሳሊም ቤቱ ሂዶ ነበር። ያልፈለገውን ቦታ የለም፣ ግን ሊያገኘው አልቻለም። አሁንም እየፈለጉት ነው።
እሺ፣ በሩን ክፍት አትተውት።
ሰላም ነው?
ችሎቱ ዛሬ እኮ ነው።
ቆይ ፍርድ ቤት አትሄድም አይደል ወንድሜ?
አትሄድም ማለት ምን ማለት ነው? እሄዳለሁ እንጂ ግን እንዲያዩኝ አልፈልግም።
አረ ወንድሜ ተው እንጂ።
ኤጭ ሰሊም፣ እስቲ አታሳብደኝ። ቢያዩኝም እንዲያስሩኝ አልፈቅድላቸውም። ግን ልጅቷን ብቻዋን እዛ መተው አልችልም።
ወንድሜ እስቲ አንዴ እንኳን ትንሽ ምክንያታዊ መሆን ትችላለህ? እዛ ብትሄድ ባትሄድ ምን የሚቀየር ነገር አለ? ምን ትረዳታለህ?
ፈላው ምንም ትርጉም እንደሌለው የማላቅ ይመስላል? ምን እየተፈጠረ እንደሆነ የማይታየኝ ይመስላል? ያልገባኝ መስሎ ነው። ግን ልጅቷን ብቻዋን መተው አልችልም። መጥተው ሚስቴን ሲወስዷት ምንም ማድረግ አልቻልኩም። ልጅቷ በሕይወቷ ውስጥ ከኔ ሌላ ማንም የላትም። ሰሊም፣ ይህንን ታውቃለህ። ቆይ አንድ ሰው ሕይወት ውስጥ አንተ ብቻ ስትኖር ያ ማለት ምን ማለት እንደሆነ ሊገባ ይችላል? መቼም ይህን ስሜት ታውቀዋለህ አደለ ሰሊም?
እሺ ወንድሜ ይቅርታ ግን
እባክህ አንድ ነገር ቢፈጠር የማዝነው እኔ ነኝ። ለምን እንደሆነ ታውቃለህ? ምክንያቱም ለልጅቷ ቃል ገብቼላታለሁ፣ ግን ቃሌን መጠበቅ አልቻልኩም። እኔም በዛ ቃል ተይዣለሁ። ስታስበው የማይገባኝ ይመስላል? ይገባኛል። ትክክለኛው ችግር ይህንን ማስኬድ አለመቻሌ ነው። ችግሩ አልቻልኩም።
እሺ እሺ በቃ እንደሱ አትበል
ብል ባልል ምን ለውጥ አመጣለሁ ሰሊም? ምን ለውጥ አመጣለሁ? ባወራ ባላወራ ምን ለውጥ ያመጣል?
ወንድሜ። አቤት ሙስጠፋ።
ትላንትና ያልከኝን ነገር አስታወስክ?
አዎ።
የሆነ ሰው እያለ ለዚህ ነገር አዲስ ነው። እንደዚህ አይነት ነገር ውስጥ ከቆየ 1-2 ዓመት ቢሆነው ነው።
እና
እናማ ከተረዳሁት ነገር እንደ ሌሎቹ አይደለም። ትልቅ ዓላማ አለው እና አግኝተው ብታወራው ጥሩ ይመስለኛል። ምን ትላለህ?
ምን ማለት ትችላለህ ሙስጠፋ? ሌላ ምን አማራጭ አለን?
እሺ ወንድሜ፣ ዛሬ መምጣት ትችላለህ?
እሺ ንገረኝና በፈለግከው ሰዓት መምጣት እችላለሁ።
በቃ እንደዛ ከሆነ ደውዬ አሳውቅሃለሁ። መልካም ጊዜ ይሁንልህ።
እሺ አመሰግናለሁ።
መጥቻለሁ፣ መጥቻለሁ። መቲን፣ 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 አይንህን ግለጥ። መቲን፣ መቲን፣ አይንህን ግለጥ። መቲን፣ ወደ ስራ ተመለስ። ንቃ፣ ንቃ። መቲን፣ መቲን፣ መቲን።
ነቅቻለሁ ወንድሜ፣ ነቅቻለሁ። ከማልን እንጠብቀውና እንሄዳለን።
ገብተህ ታጠብና አብረኸኝ ትመጣለህ። ሰማኝ አይደል? መቲን? ግባ። ይህን ቆሻሻ ከውስጥ እስክታስወግድ ወደ ውጭ መውጣት አትችልም። እሺ?